ሰላም ሰላም ጓደኞቼ፣ እንደምናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ፍቅር ነኝ። ዛሬ መጥቻለሁ። ዛሬ የመጣሁበት ጉዳይ ደስ የሚል ነው። እንግዲህ ትማሩበታላችሁ ብዬ አስባለሁ። ብዙ ጊዜ ያጣነው ነገር ላይ ትኩረት አድርገን ያለን ነገር እያጠፋን ያለን ብዙ ሰዎች አለን እና በሱ ዙሪያ ትንሽ ልላችሁ ነው የመጣሁት። እኛ ብዙ ነገር አለን ማለት የተሰጠን ብዙ ነገር አለ ከፈጣሪ ማለት ነው። ከፈጣሪ ብዙ የተሰጠን ነገር አለ። ግን እሱን ነገር ረስተን እርስት አድርገን ከነመፈጠሩ ማለት እችላለሁ የሌለንን ነገር ፍለጋ ስንኳትን እንውላለን። በሀሳብም ደረጃ ይሁን በተለያየ ነገር እና እስኪ ያለንን ነገር ሁላችሁም እስኪ ያላችሁን ነገር ዞር ብላችሁ እዩት፣ አስቡት። ለእኛ እኮ በጣም ብዙ ነገር ተሰጥቶናል፣ በጣም ብዙ ማለት ነው። ግን እኛ አይታወቀንም እና እስኪ ወይም ደግሞ እንደዚህ አይነት ችግር ያለባችሁ ሰዎች፣ ለምሳሌ እንደዚህ አይነት ችግር ስላችሁ ሁልጊዜ የምታማርሩ፣ አልሆነልኝም፣ አልተሳካልኝም ብላችሁ የምታማርሩ ካላችሁ እስኪ ለአንድ ቀን ጊዜ ውሰዱና የሆነ ሆስፒታል ግቡ፣ ወይም ደግሞ የሆነ ጤና ጣቢያ ገብታችሁ ተመልከቱ። የሆነ ሐኪም ቤት ሆስፒታል ግቡና ጽኑ ህሙማን ክፍል የሚባል አለ። እስኪ እዛው ለአንድ ደቂቃ ግቡና ተመለሱ። ያን ጊዜ እርግጠኛ ሁኜ የምነግራችሁ ሀሳባችሁ ሙሉ በሙሉ ይቀየራል። ለምንድን ነው? እዛ ላይ ያለ እንደኛ ያለው ሰው አይደለም። ሰው አለኝ ብሎ የሚያስበው ገንዘብ ሊሆን ይችላል። ሰው አለኝ ብሎ የሚያስበው ቤት፣ መኪና ሊሆን ይችላል። ግን ያ አይደለም ዋናው አካል የሰውነት አካላችን እኛ ሙሉ ነን አይደለ? ሁሉ ነገር አለን፣ ሁሉ ነገር አለን። ከዛም በላይ እንደውም ያለን ነገር አይበቃንም፣ የፈጣሪ የሰጠኝ ነገር አይበቃኝም ብለን እንደውም ሴቶች በሜካፕ የሚለቀለቁ አሉ። የአይን ሽፋሽፍት የሚቀጥሉ ምናምን በቃ የሆነ አውሬ የሚመስሉ ብዙ ሰዎች አሉ። እነሱን ተዋቸውና ግን በቃ ያለን ነገር አይበቃንም ብለን የምናማረር ብዙ ሰዎች ስላለን ማለት ነው። እስኪ እንዳልኳችሁ ጊዜ ወስዳችሁ ወይም ደግሞ ለአንድ ሰዓት ያክል የሆነ ቦታ አካባቢያችሁ ላይ ጽኑ ህሙማን ክፍል የሚባል ገብታችሁ ዝም ብላችሁ አንድ ደቂቃ ሰውን ዞር ዞር ብላችሁ ተመለሱ። ተመስገን ነው የምትሉ፣ ያለኝ ነገር በቂ ነው ነው የምትሉ፣ ሌላ ነገር ፍላጎት ጭራሽ አይኖራችሁም። እኔ አንድ ጊዜ ጥቁር አንበሳ ሂጄ ነበረ፣ አዲስ አበባ ማለት ነው። ከዚህ በፊት 2007 አካባቢ፣ 2007 አካባቢ እና በቃ የሬሳ ክፍሉ፣ የጽኑ ህሙማኑ፣ ይሄ ምንድነው ቀዶ ሕክምና የሚደረግበት ክፍል እያንዳንዱን ነገር እያየሁ ነበረ። እና አሁን አብዛኛው ሰው ራሳችንን ሲያምን ኦ ምንል ሰዎች አለን። ራሴን አሞኛል አትናገሩ፣ ያጨቅጭቁኝ፣ ሰው አልፈልግም እያልን ብዙዎች እናባርራለን። ግን እዛ ሂዳችሁ እንዳልኳችሁ የሆነ በሽተኛ ስታዩ በቃ እንዴ ይቺ የራስ ህመም እኔ አመመኝ የምል ይቺን ቆጥሬ ነው የምትሉ፣ የእውነት ማለት ነው። አስተሳሰባችሁ ሙሉ በሙሉ ነው የሚቀየረው። እና እዛ ሆስፒታል ውስጥ የተኛ ሰው ብትጠይቁት ለሱ ምናልባት ተነስቶ በቂጥ ቁጭ ማለት ህልም የሆነበት ሰው ነው። ያ ሰው በሆዱ ተኝቶ ያለ ሰው ነው፣ ወይ በጀርባው ብቻ ተኝቶ ያለው ሰው ነው። አስቡት፣ መቀመጥ የማይችል፣ መቀመጥ ለሱ ብርቁ ነው። መቀመጥ ለሱ ከምንም በላይ ደስታው እፎይታው ነው። ያ የናፈቀው ብዙ ሰው አለ። የአይን ብርሃን ያጡትን ተመልከቱ። እኛ ያየን የምንፈልገውን እያየን ነው። ስንፈልግ በአካል፣ ስንፈልግ በቪዲዮ፣ ስንፈልግ በብዙ ነገር በአይናችን እየተመለከትን እያየን ነው። እነሱ ግን አይደለም እንደኛ ስልክ እንደኛ ቦታ ቦታ ዞር ዞር ብሎ የሚበሉትን ምግብ አይቶ መመገብ ለእነሱ ብርቃቸው ነው። እኛ በእጃችን አነስተን መጉረስ ለእኛ ቀላል ነገር ነው፣ ወይም ደግሞ እንዳለን የማንቆጥረው ማለት ነው። ለእነሱ ግን በእጅ አነስቶ መጉረስ ብቻ ሳይሆን አላምጦ አኝኮ መዋጥ ብርቅ የሆነባቸው ብዙ ሰዎች አሉ። ስለዚህ እስኪ ባለን ነገር እናመስግን። ሰው እኮ በጉረሮው ምግብ አላኝክለት ነው በሆዱ ምግብ ይወስዳል። ይህን ታውቃላችሁ አይደለ? በአፍንጫው መተንፈስ አቅቶት በዚህ ጋር እዚህ ጋር እየተበሱ ይተነፍሳሉ፣ በ artificial መንገድ ማለት ነው። ማየት የተሳናቸው እየተመሩ ነው የሚሄዱት። እስኪ ያስቡት፣ እግር አጥተው በዊልቸር በመመራት በብዙ ነገር እየተገፉ የሚሄዱ ብዙ ሰዎች አሉ። እኛ ግን ከዚህ ሁሉ ነፃ ነን። እስኪ ያስቡት፣ እኛ ሁሉ ነገራችን እኛ አዝዘንበት ነው የምንንቀሳቀሰው። በእግራችን እናዝዛለን። እኛው እንደፈለግን ተጉዘን፣ እንደፈለግን ወጥተን፣ እንደፈለግን ገብተን በእጃችን እናዛለን፣ እንደፈለግን እንበላበታለን፣ እንጠጣበታለን፣ እንሰራበታለን፣ በፊታችን እናዝዝበታለን። ለጊዜው ነው ምላችሁ፣ እኛ ላይ እስካለ ድረስ ነው ምላችሁ። ግን አማረን አማረን ፈጣሪ አንድ ነገር ቢያነሳብን ወይ መብቱ ነው አይደለም? የእሱ ስራ ስለሆነ መብቱ ነው። ግን ያን ጊዜ ነው ወይ እኛ ማመስገን ያለብን? እስኪ አሁን እያለን ሁሉ ነገር ሙሉ እያለን እስኪ እናመስግነው ፈጣሪያችንን። ሁላችንም ፈጣሪ አለን አይደለ? የፈጠረን አምላክ አለን። እስኪ እናመስግን ይሄን ይሄን ስለሰጠኸኝ እንጂ የግድ ቤት አልኖረኝም፣ መኪና አልኖረኝም፣ እንደ ከሌ እንደዚህ እንደዚህ አልኖረኝም ብለን አናማር። አሁን ብዙ ሰዎች ብር ስላላቸው ብቻ እግሩን የተቆረጠ ሰው ብር ስላለው ያ እግር ሊመጣለት አይችልም። በቃ የለም አንዴ ሂዷል። ምናልባት በብሩ artificial ነገር ሊሰካበት ይችላል። ከዛ ውጭ አንድ አኝኮ መዋጥ የማይችል ሰው ምላስ ወይም ጥርስ አይሆነውም ብር። ገባችሁ አይደለ? ግን ምናልባት ሰራተኛ ቀጥሮ የሆነ ባያጎርስም የሆነ የደቃቅ ነገር ሊያጎርሰው ይችላል። እሱ አኝኮ እንዲውጥ ባያደርገውም አኝኮ ባያጎርሰው ምናልባት የላመ የጣመ ነገር ሊሰራለት ይችላል። ገንዘቡ በሰው ተተክቶ ማለት ነው እንጂ ብዙ ሰው የሚያስበው ከኔ ጀምሮ ነው የምላችሁ። እኔ ሀሳብ የተቀየረው እንዳልኳችሁ ጥቁር አንበሳ አዲስ አበባ የሄድኩኝ ጊዜ ነው። በቃ ሙሉ በሙሉ ምንም ነገር ቢያመኝ ዋጥ ነው የማደርገው አሁን ላይ። ለምን በቃ ምን ያህል ህመም ከባድ እንደሆነ፣ ከአንድ ጎናቸው ወደ አንድ ጎናቸው መንቀሳቀስ ብርቅ የሆነባቸው ብዙ ሰዎች ስላየሁኝ፣ ሰውን እንደዚህ እንደዚህ ዙሮ ማየት ከባድ እና ብርቅ የሆነባቸው ብዙ ሰዎች እንዳሉ ስለገባኝ አላማርም። እኔ አሁን ላይ ግን የሆነ ጊዜ ላይ የሆነ ነገር አልሳካ ሲለን እፍ ምናምን ብለን እናማራለን። ግን መሆን የለበትም። በቃ አንዳንድ ጊዜ የ40 ዓመት ሰው ያመጣውን ለውጥ እኛ ለምን በ18 በ20 ዓመታችን አልመጣም ብለን መጨቃጨቅ የለብንም። ከፈጣሪ ጋር መጣላት የለብንም። ምክንያቱም ያ ሰው 40 ዓመት ሙሉ ለፍቶ ነው የሰራው። እኛ ደግሞ በ20 ዓመታችን የእሱን ግማሽ ነው ገና መጀመሪያ አለብን እንጂ የግድ እድሜ ገንዘብን ለማግኘት እድሜ አይወስነውም ተብሎ የግድ የዛን ሰው ያክል ሀብት ለምን አሁን እጄ ላይ አልገባም ብለን የምናማረር ብዙ ሰዎች አለን። እና ህይወት የተጻፈልን ነው የምንኖረው አይደለ? አዎ የተጻፈልን ነው የምንኖረው። ስለዚህ እስከዛ ድረስ ግን ያለንን ነገር አመስግነን፣ ባለን ነገር ተመስገን ብለን፣ የተሰጠንን ነገር ወደ ነው። አሁን ብዙዎቻችን በተለይ ሴቶች ላይ ይሄ ሜካፕ ምናምን የሚቀባቡ ሴቶች በጣም የሚያሳዝኑኝ ማለት ነው። ለጊዜው አምሮብኛል፣ ቆንጆ ሁኛለሁ ብለን ልናስብ እንችላለን። ያው ሰው አይደለን፣ እንደ ሰው ስናስብ ግን በውሃ ታጥቦ የሚለቅ አስቡት። ፈጣሪ እስከ መጨረሻው ቢታጠብም ብትዘፈዘፉት የማይለቅ ሰውነት የማይለቅ አካል ሰጥቶን አይ እሱ ተገቢ አይደለም ብለን በውሃ የሚለቅ ነገር መለቅለቅ አስቡት። ምን ያህል የፈጣሪ ስራ እያረከስን እንደሆነ ነው የሚሰማኝና ይሄ ዝም ብሎ እሱ የሰጠኝ ነገር ፈጣሪ የሰጠኝ ነገር በቂ አይደለም ብሎ በ artificial ነገር መዋብ ተገቢ ነው ብዬ አላስብም። ምናልባት ፕሮግራም ዝግጅት ሲኖር ሊሆን ይችላል፣ ያው ለየት ብሎ ለመታየት እንጂ ዝም ብሎ በምግብ ጠግበው ሽሮ ጠግበው ሳይበሉ ለሜካፕ ወጪ የሚያደርጉ ብዙ ሰዎች አሉ። ይሄ ምንም ጥያቄ የለውም፣ ግልጽ ነው። ለምን በቃ ሆድን ማን ያየዋል እኔ የሚታይ ውጫዊ ነው እንጂ ምናምን እንደዚህ አይነት አባባል አለና እስኪ መጀመሪያ ቤታችን ምን ምን ማሟላት አለብን፣ ምን ምን ሰርቻለሁ፣ የሰራሁበትንስ ምን አደረኩት ብለን እናስብ እንጂ ገና ለገና ሰርግ ሊሄድ ነው፣ ጓደኛዬ ልትመጣ ነው ከውጭ ወይ የሆነ ነገር እንደዚህ ሊሆን ነው፣ እሷ ልትንቀኝ ነው ወይ ከእሷ በታች ሊሆን ሁኜ ልታይ ነው ወይ በማለት የብዙ ሰው ህይወት መቀየር የሚችልን ብር በማይረባ የጭቃ ምንድነው ይሄ ሜካፕ ገዝቶ ሰውነት መለቅለቅ ለእኔ ተገቢ አይመስለኝም። ይህ ማለት በቃ እንግዲህ ፈጣሪ የሰጠህ ነገር በቂ አይደለም ነው። ሌላ ምንም እንትን የለውም። በቃ ፈጣሪ የሰጠህ አንተ የሰጠህ ነገር አልተመቸኝም፣ ስለዚህ እኔ በምፈልገው መንገድ አስተካክለዋለሁ አይነት ነገር ይመስለኛል ሜካፕ የሚጠቀሙ ሰዎች ማለት ነው። እና በአጠቃላይ ባለን ነገር እናመስግን፣ እስኪ አመስጋኝ እንሁን። በቃ መስራት እንችላለን። መስራት ብርቅ የሆነበት አለ። እኛ መስራት እየቻልን ነው። መብላት፣ መጠጣት፣ መተኛት፣ መነሳት፣ ይህ ሁሉ እኛ እያዘዝንበት፣ እየሰራንበት፣ እየኖርንበት ነው። ግን ይሄ ሁሉ ግን እንደ ብርቅ የሚታያቸው ብዙ ሰዎች ስላሉ ባለን ነገር እናመስግን፣ ያለንን እንውደድ። የዛሬ መልእክቴ ነው። Like፣ subscribe፣ share አድርጉ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። Bye.